ተመልካቾቻችን፣ የተከታተላችሁ ያላችሁት ኤቫንጀሊካል ቴሌቪዥን ልዩ የሰንበት መስተንግዶ ፕሮግራማችን ነው። አሁን ደግሞ በማህበራዊ ሚዲያ ላይ በዚህ ሳምንት ካገኘናቸው ይዘቶች መካከል ጥሩ ናቸው ብለን ወደ እናንተ ልናደርሳቸው ያሰብናቸውን ይዘንላችሁ መጥተናል። እንግዲህ ምናልባት በዚህ ላይ መሳተፍ የምትፈልጉ ሰዎች ካላችሁ screen ላይ በሚገኘው ስልክ ቁጥራችን ማህበራዊ ይዘቶቻችሁን ብታጋሩን እኛ ደግሞ ለብዙዎች እንዲደርስ በዚህ ፕሮግራም የምናቀርብላችሁ ይሆናል ማለት ነው።
ወደ መጀመሪያ ቪዲዮአችን እንለፍ።
ይገርመኛል የአምላኬ ፍቅር ቸርነቱን፣ አንታክትም ሁሌ ባወራው ምሕረቱን፣ እርሱ በሰራው ጽድቅ እኔን ያኖረኛል። ስለ መዳኔ ላከብረው ይገባኛል፣ ላመስግነው፣ ከፍ ላድርገው፣ ክብር ልስጠው። በሰማዩ መዝገብ ስሜን ስላከብረው ይገባኛል። ላመስግነው፣ ከፍ ላድርገው፣ ክብር ልስጠው። በሰማዩ መዝገብ ስሜን ስለጻፈው ደስ ይለኛል፣ ጸድቄአለሁ በእርሱ ስራ እኖራለሁ ድንቁን ታሪኩን ሳወራ።
የመጀመሪያውን ተከታትለን መጣን። እንዴት አገኘሽው?
ቆንጆ ዝማሬ ከቆንጆ ድምፅ ጋር።
ከቆንጆ ድምፅ ጋር። እንግዲህ ብዙ አቅም በማህበራዊ ሚዲያ ላይ እየተገለጠ ነው። ብዙ ዘማሪዎች እንዳሉን እያየን ነው። አሁን ይሄኛውን በሰዎች ዝማሬ፣ የሰዎችን ዝማሬ በመዘመር እንደዚህ ደግሞ ሰዎች መባረክ ከተቻለ፣ እንደዚህ አይነት ይዘቶች የምታዘጋጁ ዘማሪያን ደግሞ በራሳችሁ ዝማሬ ደግሞ እንደምትመጡ በጣም ባለሙሉ ተስፋ ነን። እግዚአብሔር ይባርክሽ ለማለት እንወዳለን። የዚህ ይዘት አዘጋጅ።
ወደ ቀጣዩ ቪዲዮአችን እንለፍ።
አንድ ድሃ ሲበደል እግዜር ነው የተበደለው። አንድ ምስኪን ሲናቅ እግዜር ነው የተናቀው። አንድ ባልና ሚስት መካከል ሰው ሲገባ እግዜር ነው የተበደለ። እግዚአብሔር የእውነት ዳኛ ነው። አንተን ብቻ ነው የበደልኩት። አንተ ነህ ይህን ሁሉ የምትመለከት። አንተ እውነትን ጠብቀህ በእጅ ያዝክ፣ የ universe ን እውነት ሁሉ በእጅ ያዝክ አምላክ፣ ከአንተ እውነት ጋር ነው የተጋጨሁት፣ አንተን ነው የበደልኩት ብሎ ጸጸቱን ወደ እግዚአብሔር ያደርጋል። I think ከዚህ ነው የሚጀምረው። ለእኛ የበደል መነሻ ጸጸታችን የእግዚአብሔር ሕግ ነው። የእግዚአብሔር ማንነት ነው። የእግዚአብሔር ባህሪ ነው። ቅዱስ አምላክ፣ ጻድቅ አምላክ ከሱ ጋር ያጣላናል። አንድ ምስኪን ስረግጥ እግዜሩን ነው የረገጥኩት። ያ ሁላችሁ ታውቃላችሁ፣ ዘፍጥረት 9 ላይ ጌታ የተናገረው በጣም የሚያስገርም ነገር ነው። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል ይላል ለምሳሌ። ከዛ አያይዞ በመልኩ ፈጥሮታልና ብሎ አንድ ቀን ደነገጥኩኝ እኔ። ለካ አንተ መልክህን ነው ያጠፋ ነው። ሰው ስንገድል፣ ሰው ስንጨቁን አንተን ነው ለካ የጨቆን ነው። ያንተን መልክ ነው ያጨማተርኩት ለካ። ለካ አንተ ይሰማሃል። እዚህ መሬት ላይ በሰው ላይ የማደርገው ለአንተ ይሰማል። አንተን ብቻ በደልኩ። ይሄ መነሻችን ነው።
ይህን ይመስላል። ምን ተረዳ?
ጥጥር ያለ ሀሳብ። እንደ አማኝ፣ ኢየሱስ ክርስቶስ እንደሚከተል ሰው የእውነት የፍትህ ጉዳይ መደራደሪያ ጉዳይ አይደለም፣ ወይ ደግሞ ከሆነ ይሁን ካልሆነ አይሁን የምንለው ነገር አይደለም። እና በሀገራችን በጣም ብዙ አስከፊ ነገሮችን የሰማንበት ዓመት ነበር። በዚህ እንግዲህ ፍቅር እየቀነሰ ነው ከተባለ፣ መተባበር እየቀነሰ ነው ከተባለ የወንጌል አማኝም በዚህ ተጠያቂ መካከል አንዱ ነው። በተለያየ የስራ ዘርፍም ውስጥ የወንጌል አማኞች የተለያዩ ቦታዎችን ይዘው እያገለገሉ እንደሆነ ይታወቃል። እና በዚህ ውስጥ ስለምናገለግላቸው እና ከኛ ስር ስላሉ ምስኪኖች እና ድሆች የምር መጠንቀቅ ያስፈልጋል፣ ከልብ መጠንቀቅ ያስፈልጋል፣ እግዚአብሔርን መፍራት ያስፈልጋል የሚለውን እዚህ ውስጥ በደንብ እንማር ይመስለኛል።
ልክ ብላል። እንግዲህ እያንዳንዳችን በዚህ ውስጥ ራሳችንን ብንፈትሽ ብናይ ለማለት እንወዳለን። እንግዲህ በጣም የምንወዳቸው አባታችን ወይም ደግሞ ጋሽ ንጉሴ እጅግ አድርገን እናመሰግናለን ማለት እንፈልጋለን። ወደ ቀጣዩ ቪዲዮአችን እንለፍ።
እኛ የእግዚአብሔርን ቃል ቀጥ አድርገን ይዘን ሁኔታን እንተረጉማለን እንጂ ከሁኔታ ተነስተን የጌታን ቃል አናጣመምም። ይህን ይዘን ዘመናችንን እንመዝናለን እንጂ ዘመናችንን ይዘን የማይመዘነውን አንመዝንም።
ስለዚህ ትንሽ ምንድነው የምናወራበትን ሀሳብ ይሰጣል ብዬ አስባለሁ። ይኸኛው ከዘመናችን ተነስተን ነው የእግዚአብሔርን ቃል የምናብራራው ወይስ ከእግዚአብሔር ቃል ተነስተን ነው ዘመናችንን የምናብራራው የሚለው እዚህ ላይ ምን ትይናለሽ ቤቲ?
እንግዲህ አሁን ብዙ ጊዜ የእግዚአብሔርን ቃል ስንመዝን ወይ እኛ ካለንበት ሁኔታ ወይም ደግሞ ሰዎች ከሚፈልጉበት፣ ቤተክርስቲያንም አንዳንድ ጊዜ እንደዚህ ሰዎችን ለማስደሰት የእግዚአብሔርን ቃል የምንመዝንበት መንገድ እንደዛ ሆኖ እናገኘዋለን እና ከምን angle ነው የእግዚአብሔርን ቃል የምንመዝነው? ከህይወታችን አንጻር፣ ከምናየው ሁኔታ አንጻር ወይስ ደግሞ ራሱ የእግዚአብሔርን ቃል በምን አይነት መንገድ ነው መመዘኛውን የምንጠቀመው የሚለው ትልቅ እንግዲህ point ነው ያነሱልን ዶክተር ማሙሻ።
አሁን ስለ እግዚአብሔር ያለንን መረዳት አንዳንዴ ምንድን ነው እስራኤልን ከእግዚአብሔር ጋር ያጋጫት ብዙ ነገር እሱ ነው። አሁን ለምሳሌ ገና ሊወርሱ በነበሩት ጊዜ አማሌቃውያንን ሲያዩ እግዚአብሔር ስለ አማሌቃውያን የሚናገረው ቃል አለ። ከእግዚአብሔር ተነስተው አማሌቅን ካብራሩት አማሌቅ ምንም ጉልበት የሌለው እንትን ነው። አማሌቅም ደግሞ ስለ እግዚአብሔር የሚናገረው ነገር አለ። በቃ አምላካችሁ ከኛ እጅ አያድኗችሁም ሲባሉ የትኛውን ታምኛለሽ? ከእግዚአብሔር ተነስተው እነዚህ የሚሸነፉ ናቸው እንበል ወይስ ከነዚህ ተነስተን የእኛ አምላክ አንዳንድ አቅም የለውም እንበል የሚለውን ያስጠይቃል። መጽሐፍ ቅዱስ ውስጥ ያሉትን ታሪኮች ስናይና ራሳችንን ትንሽ ብናስተውል ጥሩ ነው። እያጉረመረምን ያለን ሰዎች ካለን፣ በተለይ እግዚአብሔር ላይ ያለን እምነት እያጣን ያለን ሰዎች ካለን፣ ክርስትና ምንድነው ዘላለማዊነቱ ላይ ጥርጣሬ ያለን ሰዎች ካለን፣ የእግዚአብሔርን ቃል ተጠቅመን ዓለምን ላይ ከመፈረጅ ያለፈ የዓለምን ሁኔታ ተጠቅመን የእግዚአብሔርን ቃል ለመመዘን እየሞከርን ስለሆነ ከዛ ራሳችንን ብናቀብ፣ ራሳችንን መንገዳችንን ብናስተካክል ለማለት ያክል ነው። ወደ ቀጣይ ቪዲዮአችን
ስህተት ትምህርት ትንሽ አይባልም። መጽሐፍ ቅዱስ ላይ ኢየሱስም ሆነ ሐዋርያቱ ስህተት ትምህርትን ቀለል አድርገው አይተው አያውቁም። ስለዚህ ቤተ ክርስቲያን ስህተት ትምህርት ላይ strict መሆን ግዴታዋ። አሜን። እንትን አይደለም፣ ይሄ compromise ማድረግ አይደለም። የደቀ መዝሙርና የመንፈሳዊ ሰው ምልክት strict መሆን doctrinal ነገር ላይ። አሁን ይሄ ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዳላላቸው አስተዋሱ። ትምህርት የሚለው doctrine ነው የሚለው። አሁን አንዳንድ ሰው doctrine አትበለኝ፣ doctrine አትበለኝ። Doctrine እኮ ትምህርት ነው። ትምህርት አትበለኝ ነው እያልከኝ ያለው። እኔ በ doctrine አላምንም። Doctrine እኮ ትምህርት ማለት ነው። በትምህርት አታምንም? ከፈሪሳውያንና ከሰዱቃውያን doctrine ወይም ትምህርት አስተምህሮ እንዲጠነቀቁ እንደነገር እንዳመለከታቸው አስተዋሉ ይላል። የነዚህ ህገኝነት ነው። ህገኝነት የወንጌል ጠላት ነው። አያችሁ፣ ህገኝነት ምንድን ነው? የኢየሱስን የመስቀል ስራ ከንቱ የሚያደርግ ማለት ነው። የኢየሱስን የመስቀል ስራ ከንቱ የሚያደርግ አስተምህሮ ውስጥ ትገባለህ፣ ዝም ብለህ ትሄዳለህ። እነዛ ደግሞ ሊብራሎች ናቸው። ሊብራሊዝም ደግሞ ምን መሰላችሁ? መንግስተ ሰማያት የለም፣ ሲኦል የለም፣ ከሞት በኋላ ህይወት የለም፣ እንደፈለግክ ኑር ምናምን የሚል አይነት ትምህርት ነው። በጣም ዓለማዊነትና በቃ ይሄ ዘመናዊ ነን ምናምን ብሎ በማሰብ የማንም ተገዣ አይደለንም እግዚአብሔርንም ጨምሮ ባዮች ናቸው። ይሄ ምንም እንድታረግ አይፈቅድልህም። እስርስርህን ነው የሚያወጣው የፈሪሳውያን ትምህርት። ይሄ ደግሞ እንደ የፈለግከውን አድርግ ነው። ሁለቱም ስህተት ነው። ወንጌል እዚህ መካከል ላይ ነው ያለው። ወንጌል በሕግ አይደለም በጸጋ ነው የሚጸደቀው ይለናል። በጸጋ የጸደቀ ሰው ግን እንደፈለግኩን የሚል ትምህርት ደግሞ የለውም መጽሐፍ። ስለዚህ ከሁለቱም እንዲጠበቁ ነበር ጌታ ኢየሱስ ክርስቶስ ይህንን የነገራቸው። እርሾን አትናቃት፣ ሊጡ ስትገባ ነው ጉዱ የሚታየው። የስህተት ትምህርትን እንዳትንቀው ትንሽ ነው ብለህ እስቲ ይምጣ እስቲ አስተናግደው ብትንትንህን ነው የሚያወጣው። ተጠንቀቅ።
የስህተት ትምህርትን አስመልክቶ አሁን በደንብ ያስተዋልኩት የእርሾውን ሀሳብ ብዙ ጊዜ በወንጌል አማኞች ውስጥም ባሉ ቤተክርስቲያናት ከዛም ውጭ ባሉት የስህተት አስተምሮች ተቀባይነት የሚያገኙት ወይ ደግሞ በግዴለሽነት የምንሰማቸው አብዛኛው ነገራችን እኮ ይመሳሰላል ብለን ነው። እኛም እንደዚህ እንላለን፣ እነዛም እንደዚህ ይላል፣ እኛም እንደዚህ እንጸልያለን፣ እከሌም እንደዚህ ነው የሚጸልየው። አብዛኛው ነገር ተመሳሳይ ነው። ትንሽ እርሾ ነች ልዩነት ያለው ከተባለ እንግዲህ ያው አንቺ ባለሙያ ነሽ፣ 3 ኪሎ ዳቦ ለመድፋት 3 ኪሎ እርሾ አያስፈልግም እና ችላ ያልናቸው የስህተት አስተምሮች ይኖሩ ይሆን ብለን እንጠይቅ ያደርጋል።
አዎ እንግዲህ ቤተክርስቲያን በዚህ ውስጥም ደግሞ እያንዳንዳችን በዚህ ውስጥ ራሳችንን ብንፈትሽ፣ መንገዳችንን ብንፈትሽ መልካም ነው የሚል ሀሳብ አለን። ወደ ቀጣዩ ቪዲዮችን እንለፍ።
እስኪገባ ድረስ ከባድ ነው። የእግዚአብሔር ቋንቋ፣ የእግዚአብሔር አደራረግ ከባድ ነው። እንዲህ አድርጎ ከባቡር ጣቢያ ከ40 ሲጋራ መካከል መጥቶ ወሰደኝ። እናት አባቴ ወልደው ጣሉኝ። እሱ አነሳ ካልባሌ ስፍራ ከልመና እንጀራ የወደቀ ልብስ አንስቶ ከመልበስ። ውዴ እግዚአብሔር ስሙ ይባረክ። ውድ ነው ጌታ፣ ይወደዳል። አይሰለችም፣ አይሰለችም፣ አይሰለችም። እሱ ከአባትም አባት ከእናትም እናት ነው። እሱ ያውቃል በስንተኛው ሰዓት በየትኛው ጊዜ በእንዴት አይነት ሁኔታ የራሱ የሆነውን እንዴት እንደሚያበጅ ነገ ምን እንደሚሰራ ያውቃል። እንኳን እሱ እኛ እናዝን የለ የሰው ነገር ያሳዝናል። እኛ እንኳን እናዝናለን፣ እንኳን እግዚአብሔር።
እንዴት አይሹ?
እግዚአብሔር መልካም አባታችን ነው አይደለ? የተጣለን ማንሳት የሚያውቅበት፣ ተስፋ ለቆረጠ ተስፋን መመለስ የሚያውቅበት፣ ተስፋን ማደስ የሚያውቅበት፣ በድካም የሚራራ፣ ብቻ የማይተው፣ አንዳንድ ጊዜ ነገሮች በከበዱን ተስፋ በቆረጥንበት ደርሶ የሚያጽናና የሚያበረታ አምላክ ነው እና እንግዲህ እሳቸውም ይሄ ገብቷቸው ነው እንደዚህ አንዳንድ ጊዜ አንዳንድ ሰዎች አሉ፣ እኔ አላለቅስም፣ እኔ ምንም ነገር ምናምን ሰዎችን አተው ወይም ደግሞ ሰዎች ወደ ጌታ ሄዶባቸው ምናምን ጠንካራ የሆኑ ሰዎች ግን በጌታ ጉዳይ ላይ በጣም ስስ የሚሆኑ ሰዎች አሉ፣ በጣም የሚነኩ ሰዎች አሉና ይህ ፍቅር ሲገባ እንግዲህ
አው እኛ አሁን ሰዎች ሆነን ለሰዎች እንራራለን። አሁን ኢየሱስ ክርስቶስ ሐዋርያት በእግዚአብሔር ላይ ያላቸውን ጥርጣሬ ለመቀነስ እናንተ ክፉዎች ናችሁ፣ ግን ክፉ ሆናችሁ ለልጆቻችሁ መልካም ነገር እንዴት እንደሚደረግ ታውቃላችሁ። እና አሁን እኛ ውስጣችን አንድ የፍትህ ስሜት አለና ፍትህ ሲዛባ ደስ አይለንም። ውስጣችን አለ። በጌታ መሆን አይጠበቅብሽም የፍትህ ጉዳይ እንዲሰማሽ። ያንን የፍትህ ሀሳብ የወሰድነው ከእግዚአብሔር ነው። ርህራሄ ይሰማዋል ሰው ለሰው። ያንን የምናደርገው በጌታ ስለሆነ አይደለም። ሰው በባህሪው ርህራሄ የማድረግ አቅም አለው፣ ለሰው የመራራት ነገር አለ። ያንን ርህራሄ የተካፈልነው ከሱ ነው። እግዚአብሔር ምን ነው እዚህ ላይ በራራልኝ ማለት አይቻልም። እኛ ራሱ የርህራሄን ራሱ ሀሳብ የወሰድነው ራሱ ከእግዚአብሔር አይደለም። የመልካምነትን ለሰው መስጠት የማካፈልን ነገር ራሱ source ኡ ምንጩ እግዚአብሔር ነውና በብዙ ፈተና ውስጥ እያለፋችሁ ያላችሁ ሰዎች ተረጋጉ፣ እረፉ። በጣም አስተማማኝ እጅ ላይ ነው ያላችሁት። መልካም አሳቢ አምላክ እጅ ላይ ነው ያላችሁት ለማለት እንወዳለን። ወደ ቀጣይ ቪዲዮአችን እንለፍ።
መልካም።
ደስ የሚል በህፃናት የተደረገ አምልኮ።
ተቀራራቢ ሀሳብ አይደል? አሁን ካወራነው መኖሪያችን የዘላለም አምላክ ነው። የምድር ቁስ አይደለም። መኖሪያችን ሰው አይደለም። መኖሪያችን ሰው የሰራውም ነገር አይደለም። መኖሪያችን ሁኔታ አይደለም። መኖሪያችን የዘላለም አምላክ ነው።
አሜን። እንግዲህ በዚህ ውስጥም ደግሞ የምናየው ህጻናት እንግዲህ በ church ውስጥ ሲያዙ ጠንካራ የሆኑ መልእክቶችን ማስተላለፍ የሚችሉ በእንደዚህ በአማረ የሚያምር ጣፋጭ በሆነ እና ማድረግ ይችላሉ።
ለመስማት ደስ የሚል ዝማሬ
እንግዲህ የህፃናት አስተማሪዎች፣ ህፃናትን በእንደዚህ በአምልኮ የምትይዟቸው ሰዎች ማራናታ የሚል page ላይ ነው የወሰድነው እና እናንተም በርቱ፣ ጌታ ይባርካችሁ ማለት እንወዳለን።
ተመልካቾቻችን እንግዲህ ለዛሬ የነበረን የማህበራዊ ሚዲያ ይዘቶች እነዚህን ይመስላሉ። በቀጣይ ሳምንት እንግዲህ ሌሎች ይዘቶችን ይዘን ወደ እናንተ እንቀርባለን። ምናልባት ይህንን ይዘት አይታችሁት ይሆን፣ በጣም ጠቃሚ ነገር የሚያደርስ ነው ብላችሁ የምታስቡትን ደግሞ ብትልኩልን እኛ ደግሞ ለህዝብ የምናደርስ ይሆናል ማለት ነው። ከእኛ ጋር ስለሆናችሁ እናመሰግናለን። ከቀሪ ኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።